أما بعد، السلام عليكم ورحمة الله وبركاته። አላህ ተባረከ ወተዓላ ለሰው ልጆች ከዋለላቸው ውለታ ሁሉ ትልቁና ዋናው የእስልምና የኢማን የተውሂድ ውለታ ነው። ይህንንም አላህ ተባረከ ወተዓላ በተለያዩ የቁርአን አንቀጾች የነገረን ሲሆን ከነዚህ ውስጥም በብዛት የሚታወቀውና የሚደጋገመው ነቢዩ ዓለይሂ ሰላቱ ወሰላም ሊሞቱ 81 ቀን አካባቢ ሲቀራቸው የወረደው አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲነን የሚለው አንቀጽ ነው። ዛሬ ኒዕማዬን ሞላሁላችሁ አላህ ተባረከ ወተዓላ። ኒዕማ ማለት ሸሪዓ ማለት ነው፣ እስላም ማለት ነው፣ ዲን ማለት ነው፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና ማለት ነው። ወሀከዛ አላህ ለሙእሚኖች ትልቅን ውለታ ውሏል። ከነሱ የሆነ የሰው ዘር የሆነን ነቢይ ወደ እነሱ በመላኩ ብሏል። ومما زادني تيها وفخرا وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت أحمد لي نبيا ብሏል ሻዕር። በደስታ እንድቦርቅ ካደረጉኝ ነገሮች መሃል አንዱ ያ ዒባዲ ባሮቼ ሆይ የሚለው ጥሪ ውስጥ መግባቴና የአላህ ባሪያ መሆኔ ነው። ነቢዩ አሕመድን ነቢይ ሙሐመድንም የኔ መልእክተኛ ማድረግህ ነው ብላ። ከዙሪያህ ያሉ ሰዎች የሚያመልኩትን የሚያምኑበትን አያውቁም። ሲርባቸው አርደው የሚበሉትን በሬ የሚያመልኩ ሰዎች አሉ። ጭቃ ጠፍጥፈው ለጭቃ የሚሰግዱ ሰዎች አሉ። ቢጠሩት ማይሰማ ድንጋይን የሚያመልኩ ሰዎች አሉ። ሞቶ ከበሰበሰ ዓመታት ያስቆጠረን የሰው በድን ሬሳ የሚያመልኩ በል የአጥንቱን ቅሪት የሚያመልኩ ሰዎች አሉ። የሰዎችን ሞኝነት በማወቃቸው ምክንያት ባላዋቂ ሰዎች መነገድ ፈልገው ሰዎች ወልይ ነው ብለው የቀበሩትን አህያ የሚያመልኩ ሰዎች አሉ። ከዚህ ሁሉ ጨለማ አላህ ተባረከ ወተዓላ አውጥቶ የተውሂድን ኑር የእስላምን ኑር የሰጠህ አላህ ተባረከ ወተዓላ የላቀ ምስጋና ልታመሰግነው ልታወድሰው ይገባል። ያለህበትን ጸጋ ልታቅ ይገባል። ለዚህ ነው ዑመር ብኑ አልኸጣብ ረዲየላሁ ዐንሁ አርዳህ ጃሂልያን ያላወቀ እስልምናው እንደማይስተካከል፣ የጃሂልያን ክፋት ያላወቀ ማህበረሰብ በሚኖርበት ወቅት ላይ እስላም እንደሚፈረካከስ ተናግሯል። የአንድን ነገር ጥሩነቱን የምታውቀው የእሱን ተቃራኒ ስታቅ ነው። ቤት አጥቶ ሜዳ ላይ ተኝቶ የሚቸገርን ሰው ስታይ ያንተን መጠለያ ቤትህን ታደንቃል፣ አልሐምዱሊላህ ትላለህ። ሁለት እግሩ ተቆርጦ መሄድ አቅቶት የተንፋቀቀ ካሰበበት ለመድረስ የሚታገልን ሰው ስታይ አንድ እግር አንድ ብትር ማግኘትህ አልሐምዱሊላህ ያስብልሃል። ሰዎች ከአላህ ተባረከ ወተዓላ የሚያጣላቸውን ነገር ወደ አላህ ያቃርበኛል ብለው ባዕድን ነገር ያመለኩ ስሜታቸውን የተከተሉ አንተ የአላህ ተባረከ ወተዓላ ብቻ ባሪያ የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ተከታይ መሆንህ ትልቅ የሆነ ኒዕማ ነው፣ ትልቅ የሆነ ጸጋ ነው። ለዚህም ነው አላህ ተባረከ ወተዓላ የቅያም ቀን ካፊሮች ምነው ሙስሊም በነበረን ብለው እንደሚመኙ አላህ የነገረን። ሩበማ የወዱ አለዚነ ከፈሩ ለው ካኑ ሙስሊሚን። ምናልባትም ከዕለታት አንድ ቀን እነዚያ የካዱ ያስተባበሉ ስሜታቸውን የተከተሉ ሐቅን የመለሱ ምነው ሙስሊም በሆነን ብለው ይመኛሉ ብለው። ሙስሊም መሆን ዛሬ ላይ ስታስበው ቀላል ሊመስልህ ይችላል። እጅግ በጣም ብዙ ሙስሊሞች አሉ። ላኪን እስላም ማለት ቂማውን ደረጃውን የማያውቁት ማለት ነው። አላህ ላንተ የመረጠልህ ዲን ማለት ነው። እስላም ማለት አላህ ላንተ የወደደልህ ዲን ማለት ነው። አንተ ራስህ የመረጥከው የወደድከው፣ ወላጆችህ የሀገርህ ህዝቦች የወደዱት የመረጡት ሳይሆን አስቀድሞ አላህ የመረጠው። ورضيت لكم الإسلام دينا፣ ከእምነት አንፃር እስላምን ወደድኩላችሁ ብሏል። ፈጣሪ ምንነትህን ማንነትህን የሚያውቅህ አላህ የመረጠልህ ዲን ነው። ይህ የተመረጠው ዲን ደግሞ ካሚል ነው፣ ሙሉ ነው። ወሁወ ካሚሉን ቢተክሚሊላሂ ለሁ ላ ቢተክሚሊ አሐድን ሚነ ናስ። ዲን እስላም ሙሉ የሆነው ሰዎች ተባብረው አሟልተውት አይደለም፣ አላህ ራሱ ሙሉ አድርጎታል። ዲን እስላምን ሙሉነቱን አውቀን አንገታችንን ደፍተን ልንከተል፣ በእስልምናችን ልንደሰት፣ ልንኮራ ይገባል። በእስልምና የምንደሰተው፣ በእስልምና የምንኮራው፣ እስልምና ኒዕማ መሆኑን የምናውቀው እስላም ማለት ምን ማለት እንደሆነ ስናቅና የእስላምን ፍትሃዊነት ስንማር ስናጠና في كل صغيرة وكبيرة የእስልምና ውበቱ የእስልምና ድምቀቱ በይፋ በገሃድ ይታያል። ላኪን ዕልም ላለው ሰው፣ አላህን ለሚያውቅ ሰው፣ አላህ የደነገጋቸው ድንጋጌዎችን ዒላቸው ሕክማቸው ምን ይሁን ብሎ የሚያጣራ ሰው፣ እያንዳንዱ አሕካም ክልከላው፣ ትዕዛዙ፣ ሚስጥሩ ቢገባን እጅግ በጣም ደስተኞች ሆነን ነበረ። ምን ተገበር። ብዙ ሰው ዘካ ስጥ ሲባል ይከብደዋል። ሙሉ በሙሉ ዘካ የማይወጣ ብዙ ሰው ነው ያለው። ዓለም ላይ ያሉ ሙስሊሞች ዘካን በአግባቡ ቢያወጡ ዓለም ላይ ድሃ አይኖርም ነበር። የሙስሊም ሀገር ከሚባሉት ውስጥ 3-4 ሀገራት በትክክል ዘካ ቢያወጡ ዓለም ላይ ድሃ አይኖርም ነበር። ረመዳን ሲመጣ ገና የሚያማቸው ሰዎች አሉ፣ ፋይዳውን ስላላወቁ። ለሙሳፍር ተፈቅዷልና ያሉ ረመዳን ሲደርስ ለማፍጠር ብለው የሚሰደዱ ሰዎች አሉ። ዘመድ ከሩቅ ፈልጓቸው ሲመጣ ዝምድናን በመቀበል እንግዳን በማስተናገድ ያለውን ፈዲላ ያለውን ትሩፋት ለምን እንደተደነገገ ስላልተረዱት ዘመድ ሲመጣ አሕዋላቸው የሚቀየር ሰዎች አሉ። ኢላ ገይሪ ዛሊክ እያንዳንዱ የሸሪዓ ህግ አሕካም አለው፣ አስራር አለው። ብናውቀው ደስ ይለናል። አላህ ተባረከ ወተዓላ እስልምናን ሙሉ አድርጎት የደነገገው ከመሆኑም ጋር ይሄን እስላም ወደ ሰው ልጆች የሚያደርሱ ረሱልን ዓለይሂ ሰላቱ ወሰላም ልከዋል። ከእስልምና ያስተዋወቁን ወደ አላህ ያቀረቡን ነቢያችን ናቸው ዓለይሂ ሰላቱ ወሰላም። የነቢዩ ፈድል የነቢዩ ትሩፋት ተዘርዝሮ አያልቅም። ከአላህ ቀጥሎ መውደዱ ግዴታ የሚሆንብንም ነቢ ናቸው ዓለይሂ ሰላቱ ወሰላም። بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين ብሎ አላህ ተባረከ ለሰው ልጆች አላህ ተባረከ ወተዓላ መልእክተኛን ልኳል። መጽሐፍ የሚያነብላቸው ከወንጀልና ከመጥፎ ስነ ምግባር የሚያጠራቸው ከዛ በፊት ግልጽ የሆነ ስህተት ላይና ጥመት ላይ ነበሩ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ከዙሪያቸው የነበሩ የዓለም ህዝቦች የተነባበረ ጨለማ ውስጥ ነበር ያሉት። አቅም ያለውና ጥሩ የሚባል ዘር ጡንቻ ያለው ሰው እንጂ ምድር ላይ በሰላም አይኖርም ነበር። አንዳንዶቹ ሴት ልጅን እስከነ ህይወቷ ይቀብሩ ነበር። ሌሎች ደግሞ እርኩስ ፍጡር ይሉ ነበር። ሌሎች ደግሞ ወንድን ለማገልገል የተፈጠረች ፍጡር ይሉ ነበር። ባሏ ሲሞት እስከነቃው ይወርሷት ነበር። ከፈለጉ እስከነቃ አንድ ቤት ዘግተው ያስቀምጧታል። ከፈለጉ እንደ ስጦታ ለሆነ ሰው ይሰጧታል። እማ ሸሪዓ ባስቀመጠው መሰረት በክብር ንብረት ወርሳ ዒዳዋ ሲያልቅ ሌላ ባል የማግባት ወደ ቤተሰቦቿ የመሄድ መብት አልነበራት። ሸሪዓተል ኢስላም መጥቶ መጀመሪያ አካባቢ ላይ ከወረዱ ሰባተኛው ስምንተኛው የቁርአን ምዕራፍ ላይ ሱረቱ አተክዊር ላይ ወኢዘል መውኡደቱ ሱኢለት ቢአይ ዘንቢን ቁቲለት ብሎ አላህ ተባረከ ወተዓላ ሴት ልጅን እስከነ ህይወቷ የቀበሩ ሰዎች በምን ምክንያት እንደቀበሯት ትጠየቃለች ብሏል። የቂያም ቀን አላህ ተባረከ ወተዓላ ምንም ወንጀል የለባትም እንዲሁ ነው የተቀበረችው። ኢላ ገይሪ ዛሊክ ያን ጃሂልያ ነብዩ ሰለላሁ ዐለይሂ ወሰለም አስወግደዋል። ከዚህ ጃሂልያቸው የመውጣታቸው ሰበብ ነቢ ናቸው ሰለላሁ ዐለይሂ ወሰለም። ባለንበት ጊዜም አብዛኛው ሙስሊም ዘንድ የጃሂልያ ባህሪ ይታያል። ሙስሊም የምንሆነው መስጂድ ስንመጣ ነው። ሙስሊም የምንመስለው ረመዳን ሲደርስ ነው። ገበያ ላይ ያለን አኽላቅ፣ እቤት ውስጥ ከቤተሰቦቻችን ጋር ያለን አኽላቅ የትክክለኛ ሙስሊም አኽላቅ አይደለም። እነማ ትክክለኛ ሙስሊም የትኛውም ቦታ ላይ ቢሆን አላህ ተባረከ ወተዓላ ያየኛል ብሎ አላህ የሚወደውን አይነት አኽላቅ የሚያንጸባርቅ ሰው ነው። አማ መስጂድ ሲመጡ ሙስሊም መሆን፣ ከመስጂድ ሲወጡ ማስመሰልና ስሜትን መከተል የእስላምን ሐቂቃ ያለመረዳት ምልክት ነው። እነሆ ዛሬ በአላህ ፈቃድ አጠር ባለ መልኩ የምናወራው የረሱሉን ሰለላሁ ዐለይሂ ወሰለም ሱና የመከተልን አንገብጋቢነት ትሩፋቱንና በዚህ ዙሪያ የተነገሩ የቁርአን የሐዲስ ጥቅሶችን ይሆናል። ሱና ብሎ ማለት በጥቅሉ አራት አይነት ትርጉም ሊኖረው ይችላል። አብዛኛውን ጊዜ ግን ሰዎች የሚያውቁት ሱና ሲባል ስትሰራው አጅር የምታገኝበት፣ ካላስፈለገህ ትተኸው ምርጫ ያለህና ማትቀጣበት እንደሆነ ነው የሚገምቱት። ይህ ዝቅተኛው የሱና ትርጉም ነው። ከዛ በፊት ሱና የተለያዩ በርካታ ተፍሲሮችና ትርጉሞች አሉት። አንደኛው የሱና ትርጉም ሸሪዓ ማለት ነው፣ ዲን ማለት ነው፣ ኢስላም ማለት ነው። ሱና ማለት ነቢዩ ዓለይሂ ሰላቱ ወሰላም ይጓዙበት የነበረው መንገድ ማለት ነው። የዐቂዳ ዑለሞች የኡሱል ዑለሞች ዘንድ ደግሞ ሱና ማለት ዐቂዳ ተውሂድ ማለት ነው። ሱናን ያዝ፣ ሱናን ተከተል ማለት እስላምን ኢማንን ያዝ ማለት ነው። ሱናን እወቅ፣ ሱናን ተከተል ማለት ዐቂዳህን አስተካክል ማለት ነው። አልኢማም አሕመድ ብን ሐንበል ረሒመሁላህ ተዓላ አርካን አልኢማንን የዳሰሱበት ሪሳላቸውን ኡሱለ ሱና ብለውታል። አልኸላል አሱና ብለው ክታብ ጽፈው ዐቂዳን ኢማንን ዳሰዋል። አልኢማም አልአጁሪ ረሒመሁላህ ተዓላ ሙሐመድ ብን አልሑሰይን 360ኛው ዓመተ ሂጅራ የሞቱት ኢማም አሸሪዓ ብለው ጽፈው ዐቂዳን፣ አስማው ሲፋትን፣ ሚዛንን፣ ሲራጥን፣ አርካን አልኢማንን ዳሰዋል። የኢማም አሕመድ ልጅ አብዱላህ ብን ኢማም አሕመድ አሱና ብለው ጽፈው ስለ ጃህሚያ፣ ስለ ቀደርያ፣ ስለ ሙዕተዚላ፣ ስለ ኸልቅ አልቁርአን ኢላ ገይር ዛሊክ ዳሰዋል። ሱና ማለት የነቢዩ መንገድ ማለት ነው። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡላ ፈተፈረቀ ቢኩም ዐን ሰቢሊህ ብሎን አላህ ተባረከ ወተዓላ። ይህ የኔ መንገድ ነው ተከተሉት፣ ሌሎች መንገዶችን አትከተሉ፣ ከቀጥተኛው መንገድ ያወጣችኋል በላቸው ብሎ ነቢን ዓለይሂ ሰላቱ ወሰላም አላህ አዟቸዋል። ኢዘን ሱና ማለት የነቢዩ ጎዳና ማለት ነው። ሸሪዓተል እስላም ማለት ነው። ሶላት ሱና፣ ዘካ ሱና፣ ሐጅ ሱና። ላኪን ሱና በምንልበት ጊዜ ብዙ ሰዎች በሚረዱት መልኩ ከፈለክ የምታደርገው ካልፈለክ የምትተው ማለት አይደለም። የነቢዩ መንገድ ማለት ነው። ለዚህ ነው አብዱላህ ብን መስዑድ ታላቁ ሰሓቢ የነቢን ዓለይሂ ሰላቱ ወሰላም ሱና ምንነት ከገለጹባቸው ንግግሮቻቸው መሃል አንዱ አምስት ወቅት ሰላቶችን አዳን የሚሰማበት ቦታ ላይ ሄዳችሁ ስገዱ፣ እነዚህ አምስት ወቅት ሰላቶችን መስገድ ከነቢዩ ሱና መሃል አንዱ ነው። እነዚህ አምስት ወቅት ሰላቶችን አዛን የሚባልበት ቦታ ላይ ሄዳችሁ መስገድን አትተዉ። ይሄን ብታደርጉ የነቢያችሁን ሱና ትታችኋል፣ የነቢያችሁን ሱና ብትተው ደግሞ ትጠማላችሁ ብላ ረዲየላሁ ዐንሁ ወአርዳህ። ሶላተል ጀማዓ መስገድ ፈርድ ነው፣ ዋጅብ ነው። ከፈርድነት አልፎ አንዳንድ ዑለሞች ዘንድ ሸርጥ ነው። ሸርጥ ማለት ያለሱ ሰላት የለም ማለት ነው። ቀድሞ ውዱእ ማድረግ ሸርጥ ነው። ወቅቱ መግባቱ ሸርጥ ነው። ውዱእ ማድረጉ ሸርጥ ነው። አንድ ሰው ውዱእ ሳይኖረው ቢሰግድ፣ ቂብላን ትቶ ወደ ሌላ አቅጣጫ ቢሰግድ፣ ዙህር የሚሰገደው 6:30 ከመሆኑ ጋር 6 ሰዓት ቢሰግድ ሶላቱ ተቀባይነት እንደማያገኘው ሁሉ ጀማዓን ትቶ ለብቻው ቢሰግድ ሶላቱ ተቀባይነት አያገኝም ያሉ ሁሉ ዑለሞች አሉ። ከፈርድም አልፎ የሰላት ቅድመ ዝግጅት ነው፣ ያለሱ ሰላት የለም የተባለበት ሁኔታ አለ። ራጅሑ ሸርጥ አይደለም ፈርድ ነው። ሶላተል ጀማዓን መስገድ እየቻለ የተወሰው ይቀጣል። ከመሆኑም ጋር ዋጅብ የሆነውን ግዴታ የሆነውን ሶላተል ጀማዓን አብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳህ የነቢያችሁ ሱና ነው፣ የነቢያችሁን ሱና ብትተዉ ትጠማላችሁ እያሉ። አብዱላህ ብን አባስ ታላቁ ሶሓቢ መን ተረከ ሱነተ ከፈር ያሉበት አጋጣሚ አለ። ሱናን የተወ ከፍሯል ያሉበት አጋጣሚ አለ። ሱና ማለት የነቢዩ መንገድ ማለት ነው ደጋግ ቀደምቶች ዘንድ። ላኪን ባለንበት ዘመን ላይ አብዛኛው ሰው ለሱና ያለው አመለካከት የተሳሳተ ነው። ጺምን ለምን አታሳድግም ብትለው ጺም እኮ ሱና ነው ይላል። ልብስን ለምን ትጎትተዋለህ ብትለው ልብስ ማሳጠር እኮ ሱና ነው ይላል። የቱ ሱና ነው? የነቢዩ መንገድ ነው ከሆነ ነዓም ሱና ነው እንስማማለን። አማ ስትፈልግ የምታደርገው ሳትፈልግ ምትተው ማለት ፈልገህ ከሆነ በአራቱም መዝሀቦች አራቱም አኢማዎች ዘንድ ጺምን መላጨት ሐራም ነው፣ ወንጀል ነው።
ጺሙን የሚላጭ ሰውም በቋሚነት የሚላጭ ከሆነ ፋሲቅ ነው። ለምስክርነት እሱን መቅጠር አትችልም፣ ሻሂድ አይሆንም። የሙስሊሞች መሪም ለኢማምነት እሱን መቅጠር ወይም መመደብ አይፈቀድለትም። وهكذا إسبال السراويل والأزر والقمص ሐራምና ክልክል ከመሆኑም ጋር ሱና ስለሆነ ችግር የለውም ሲሉ ትሰማለህ ብዙ ሰዎች። በርካታ ዑለሞች ዘውትር ጺሙን የሚላጭ ሰው ከባኢረ ዘንብ ተዳፍሯል፣ ከከባድ ወንጀሎች መሃል አንዱን ሰርቷል። ምክንያቱም ጥቃቅን ወንጀል እንኳ ሁሌ ከሰራኸው ከቢራ ይሆናል። ወመዕ ዛሊክ በርካታ የዲን ህግጋትን የረሱል ሰለላሁ ዐለይሂ ወሰለም ሱናዎችን ጌታዬ አዞኛል ያሏቸው ነገሮችን አድርጓቸው ብለው ህዝቦቻቸውን ሶሐቦቻቸውን ያዘዙባቸው ነገሮችን ሱና ስለሆነ ኢላ ገይሪ ዛሊክ ብለዋል። ሌላ ሱና የሚባል ራሱን የቻለ ቅስም አለ፣ የዋጅብ ተቃራኒ ማለት ነው። በእርግጥ አብዛኛው ሰው ሁለቱ ተመሳስሎበት ሊሆን ይችላል። ዋጅብነታቸው በኢጅማዕ የተረጋገጠ ጉዳዮችን ሱና ስለሆነ ችግር የለውም የሚሉት። ሌላኛው የሱና ማዕና ሸሪዓው ብታደርገው ጥሩ ነው ብሎ ያዘዘህ የገፋፋህ ነገር አለ። ይሄ ፉቃሃዎች ዘንድ ሱና በመባል ይታወቃል። ሸሪዓ አዟል፣ ነገር ግን በግዴታነት አድርገው ብሎ ያላዘዘህ ማለት ነው። ሰኞና ሐሙስን እንድትጾም ሸሪዓ ገፋፍታ። ነቢ ዓለይሂ ሰላቱ ወሰላም ራሳቸው ይጾሙ ነበር። ወሀከዛ ሰኞና ሐሙስን መጾም ምን አይነት ትሩፋት እንዳለው ተናግረዋል ዓለይሂ ሰላቱ ወሰላም። ስራ ወደ አላህ የሚቀርብበት ቀን ነው። ጾመኛ ሆኜ ስራዬ አላህ ዘንድ እንዲቀርብ እፈልጋለሁ ብለዋል። ሱና ነው፣ ብትፈልግ ጾም፣ ብትፈልግ ተው። ሌላው የሱና ማዕና ሱና ማለት ሐዲስ ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ንግግር ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ተግባር ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ኢቅራር ማለት ነው። ሰሓቦች ሲያደርጉት ነቢዩ አይቶ ዝም ያሉት ነገር በሙሉ ሱና ይባላል። ረሱሉ ዓለይሂ ሰላቱ ወሰላም ራሳቸው ያደርጉት የነበረ ነገር በሙሉ ሱና ይባላል። ንግግራቸው፣ ሐዲታቸው በሙሉ ሱና ይባላል። ወሀከዛ ሌላኛው የሱና ማዕና የቢድዓ ተቃራኒ ማለት ነው። በዒርባድ ብን ሳሪያ ሐዲስ ላይ عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجذ وإياكم ومحدثات الأمور። የእሳቸውን መንገድ የኹለፋ ራሽዲን የሰሓቦችን ጎዳና ሱና አሉትና ከዚህ ተቃራኒ የሆነውን وإياكم ومحدثات الأمور አዳዲስ መጤ ነገሮችን አደራችሁን ራቋቸው፣ ተጠንቀቋቸው ብለዋል ዓለይሂ ሰላቱ ወሰላም። ሱና ሲባል ከነዚህ ከአራቱ አያልፍም። አጠቃላይ የነቢዩ ጎዳና ዲን አልእስላም፣ አቂዳ፣ ሸሪዓ ሱና ይባላል። የነቢዩ ዓለይሂ ሰላቱ ወሰላም ንግግራቸው በሙሉ፣ ተግባራቸው በሙሉ፣ ኢቅራራቸው በሙሉ ሱና ይባላል። የቢድዓ ተቃራኒ የሆነ ነገር በሙሉ ሱና ይባላል። ከዋጅብ በታች ያሉ ብታደርጋቸው አጅር ታገኝባቸዋለህ፣ አድርጋቸው ጥሩ ናቸው የተባሉ ነገሮች በሙሉ ሱና ይባላል። ከዚህ ውስጥ የፊቅህ ነጥብ ላይ የሚዳሰሰው የፉቃሃዎች እስጥላህ ላይ የሚታወቀው ከዋጅብ ዝቅ ብሎ ያለውን ሱና ብቻ በመረዳት በርካታ ዋጅብነታቸው የተረጋገጠ ነገሮችን ሱና ያለን ልንተው አይገባም። የትኛውም የሱና ክፍልና አካል ይሆን ሸሪዓ ከመሆኑ አንጻር ሱና መሆኑን ካወቅን ልንሰራ ይገባል። ሱና መሆኑን አውቀን ልንተገብር ይገባል። ከዛ ቀደምቶች ሱናን ያውቁ የነበረው ሰርተውት አጅር ያገኙበት ዘንድ ነበር። ባለንበት ጊዜ ግን አክስ ሆነ። ሱናን የሚያውቁት ሰዎች ይተውት ዘንድ ነው። አንድን ነገር ጠይቀው መልስ ስትሰጣቸው አዎ መደረግ አለበት ስትላቸው ሱና ነው ዋጅብ ብለዋል። ዋጅብ ከሆነ ሊያደርጉት፣ ሱና ከሆነ ሊተውት አስበው ማለት ነው። እነሆ ነቢያችን ሰላቱ ወሰላም عليكم بسنتي ብለዋል። ሱናዬን ተከተሉ አደራችሁም ብለዋል። የረሱሉ ሰለላሁ ዐለይሂ ወሰለም ሱና የህይወታችን መስክ ላይ በሙሉ ይገባል። ሱና የሌለበት ህይወት ላይ የሚገጥመን ነገር የለም። ምክንያቱም ሸሪዓው ካሚል ሙሉ ነው። ለሰው ልጆች የሚያስፈልጉ ነገሮችን በሙሉ ይዞ የመጣ ዲን ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል ለዲናችንም ለዱንያችንም ለጤናችንም ጭምር ደግና ጠቃሚ ነው፣ ጥሩ ነው። እጅግ በጣም በርካታ የጤና ባለሙያዎች ተመራምረው የደረሱባቸው ነገሮችን ነቢዩ ዓለይሂ ሰላቱ ወሰላም አስቀድመው ነግረውናል፣ አስቀድመው ደንግገውልናል። በሱና መሰረት መኖር የሰው ልጆች በየትኛውም ሐል ላይ ጠቃሚ እንጂ ጎጂ እንዳልሆነ እየደረሱበት ነው። ስትበላ የተቀመጠ ሱና አለ። ስትተኛ የተቀመጠ ሱና አለ። ስትነሳ የተቀመጠ ሱና አለ። እንቅስቃሴህን በሙሉ በሱና መሰረት ካደረግክ በእያንዳንዱ እንቅስቃሴ በእያንዳንዱ ስራ አጅር ታገኛለህ። ሱናን የተውክ እንደሆነ ሊቀበልህ የሚችለው ቢድዓ ነው። ቢድዓ ደግሞ ሁሉም ጥመት ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወኩሉ ቢድዓቲን ضላለ ብሏል። አደራችሁን አዲስ መጤ ነገሮችን ተጠንቀቁ ብሏል ዐለይሂ አፍደሉ ሰላቲ ወአዝከ ተስሊም። በጥቃቅን ነገሮች ሱና እያለን ተግባራዊ እንደምናደርገው ሁሉ በከባድ ነገሮች በትልልቅ ነገሮችም የረሱሉን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ ልናደርግ ይገባል። ጺምን ማሳደግ ሱና ነው እንኳ ብንል በማሳደግህ አጅር ታገኛለህ። በመላጨትህ ወንጀል እንደመሆኑ ትቀጣለህ። አይ ሱና ነው ብለህ እንኳ ትተኸው ብትላጭ ስታሳድግ የነቢዩን ሱና ነበር የምትከተለው፣ ስትላጨው ግን የሌላን ሰው ሱና ነው የምትከተለው። لا شك وخير الهدي هدي محمد ተብሎ ከስነ ምግባሮች ሁሉ፣ ከፈለጎች ሁሉ፣ ከጎዳናዎች ሁሉ፣ ከአቋሞች ሁሉ የተሻለው አቋም የተሻለው መንገድ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው ተብሎ ነቢዩ ባያዙ እንኳ አድርጉ እንኳ ባይሉ ሱና ነው እንኳ ባይሉ የነቢዩ ዓለይሂ ሰላቱ ወሰላም መገለጫ ከነበረ እሳቸው ያደርጉት ከነበረ ዝም ብለህ አድርግ። ሶሓቦች ትክክለኛን ሱና ይከተሉ ስለነበረና የሱና መሐባ እሳቸው ላይ ስለነበረ ተፈጥሯዊ በሆኑ ነገሮች ሁሉ ነቢይን ይከተሉ ነበር። ነቢያችን ዓለይሂ ሰላቱ ወሰላም በሆነ መንገድ ሲያልፉ ጎንበስ ብለው ያለፉበት አጋጣሚ ነበር። ከላይ ዛፍ ስለነበረና ጥምጣማቸውን ራሳቸውን እንዳይነካቸው ነው። ከሶሓቦች መሃል አንዱ በዛ በኩል ሲያልፍ ዛፉ ሁሉ ተቆርጦ ማለት ነው ጎንበስ ብሎ ነበር የሚያልፍ። ሌላው ሽንት መጥቶበት ሳይሆን በዛ ጋር ነቢ ሲያልፍ የሆነ ቀን ስለሸኑ ሄዶ የሚሸናበት አጋጣሚ ነው። ምግብ ሲበላ ምግቡ ውስጥ ዱባ ካለ ፈልጎ የሚበላ ሰሓቢ ነበር። ለምን ሲሉት ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩሒቡሁ ነቢ ሰለላሁ ዐለይሂ ወሰለም ይወዱት ነበር የሚል ምላሽ ነበር የሚሰጠው። ዛሬ አድርጉት በተባለ የሸሪዓ ህግ የሸሪዓ አካል ላይ ሱና ነው ያሉ ሰዎች ወደ ኋላ ሲሄዱ እናያለን። በየትኛውም ሐል ላይ ሱናን ብንከተል እኛ ተጠቃሚዎች እንጂ አንጎዳም። ከሱና ስንወጣና ሱናን ቸላ ስንል የሚቀበለን ቢድዓ ነው። ከቢድዓ ሁሉ ለመዳን ሱናን ልንከተል ይገባል። እነሆ ነቢያችን ሰላቱ ወሰላም አኺር ዘመን ላይ ፊትና እንደሚበዛ፣ ሸር እንደሚበዛ፣ ወደ ሸር ተጣሪዎች እንደሚበዙ ተናግረዋል። ያኔስ ምን ይሻላል ተብሎ ሲጠየቁም ሱናን ያዝ ነው ያሉት ዓለይሂ ሰላቱ ወሰላም። እኔና ሰሓቦቼ በነበርንበት መንገድ ላይ ጽና ነው ያሉት። ዲን አልእስላም ሙሉ ከመሆኑ ጋር ምንም ጉድለት የሌለው ከመሆኑ ጋር ሰዎች የኢስላም አካል ነው ያሉ የተለያዩ ነገሮችን አምጥተው ሲለጥፉ እናያለን። አላህ ተባረከ ወተዓላ ነቢዩ ከመሞታቸው በፊት ዲኑን ሞላሁላችሁ ብሏል። አልኢማሙ ማሊክ ኢማሙ ዳር አልሂጅራ فما لم يكن يومئذ دينا فلن يكون اليوم دينا ብሏል። ነቢ ከመሞታቸው በፊት ዲን ያልነበረ ነገር የዲን አካል ያልሆነ ነገር ዛሬ ዲን ሊሆን አይችልም ብለዋል። የኛ ግዴታ መከተል ብቻ ነው። አዲስ መንገድ ማውጣት አይጠበቅብንም። ዲን አልእስላም ለሰው ልጆች ለሁሉም ዘመን የሚበጅ እምነት ተደርጎ ነው የተደነገገው። እንደ ሁኔታው በየወቅቱ አዳዲስ ነገሮች ሊከሰቱ ይችላሉ። አህለል ዒልም አህለል በሲራ ወቅታዊውን ከቀድሞው ሸሪዓ ጋር ከቁርአን ከሐዲሱ ጋር በማነጻጸር ቅያስ በማድረግ ግልጽ በሆነ በቁርአን አንቀጽ ይሄ ስለተከለከለ ይሄም ይከለከላል፣ ከዚህ ጋር ስለሚመሳሰል እያሉ ሁክም ይሰጣል። የረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ለሁሉም ዘመን ለሁሉም አገር ሷሊሕ ነው፣ የሚበጀ ነው። አላህ ተባረከ ወተዓላ ፊጥረተ ላህ አለቲ ፈጠረ ናሳ ዐለይሃ ላ ተብዲለ ሊኸልቂላህ ብሏል። አላህ የሰው ልጆችን የፈጠረበትን ንጹህ ተፈጥሮ ያዙ፣ የአላህን ተፈጥሮ አትቀይሩ ብሏል፣ ከልክሏል። ወንድ አላህ ተባረከ ወተዓላ ወንድ አድርጎ ነው የፈጠረው። ገጽታው፣ ከላሙ፣ ድምፁ የወንድ ነው። ይህን ለመቀየር ሊሞክር አይገባውም። ከሴት ሊመሳሰል አይገባውም። ሴትም በተፈጥሯ በሁሉም ነገር አላህ ተባረከ ወተዓላ ከወንዱ ለየት አድርጎ ፈጥሯታል። ይህን ተፈጥሯን ለመቀየር ልትሞክር አይገባም። አይ ብለው ወንድ በሴት የተመሳሰለ፣ ሴት ከወንድ ለመመሳሰል የጣረች እንደሆነ ትርፉ የአላህን እርግማን መሸመት ነው የሚሆነው። لعن الله المتشبهين من الرجال بالنساء ولعن الله المتشبهات من النساء بالرجال ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወንድ ሆነው በሴት የሚመሳሰሉ፣ ሴት ሆነው ከወንድ የሚመሳሰሉን አላህ ይርገማቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወንድ ከመሆኑ ጋር የአንገት ጌጥ አድርጎ ለእጁ እንደዚሁ አምባር አድርጎ ሲሄድ ታየዋለህ። ሴት ከመሆኗ ጋር በንግግሯ፣ በተሰሩፏ፣ ባለባበሷ ወንድ መስላ የምትሄድ ታያለህ። ይህ የአላህን ተባረከ ወተዓላ ፊጥራ መቀየር ነው። ከሰዎች ተፈጥሮ ጋር የሚበጁ ነገሮችን ነቢያችን ዓለይሂ ሰላቱ ወሰላም በሱናነት ደንግገውልን አጽድቀውልን ሄደዋል። عشر من سنن الفطرة ብለዋል። 10 ነገሮች ተፈጥሯዊ ህግጋት ናቸው። ንጹህ ተፈጥሮ ያለው ሰው በሙሉ የሚቀበላቸው የሚያጸድቃቸው ናቸው። ከአሁን ቀደም ነቢያትም ለህዝቦቻቸው የደነገጓቸው ነገሮች ናቸው ብለዋል። ሱና በሙሉ ከሰው ልጅ ተፈጥሮ ጋር የሚሄድ የሚበጅ ስለሆነ እነዚህን እንደ ሱናነት ተቀብለን እንደምናደርገውና ጥሩነታቸውን እንደምናምንበት ሁሉ ሌሎችም ሱና የተባሉ ነገሮች በሙሉ ልናምንበት ልንቀበለው ይገባል። ከነዚህ ሱነነል ፊጥራ ናቸው ከተባሉት መሃል አንዱ ቀድሞ ቀመስን ማንሳት ነው። የላይኛው ከንፈር ላይ የሚበቅልን ፀጉር ማለት ነው። ጥፍርን መቁረጥ ነው። ሀፍረተ ገላ አካባቢ ላይ ያለን ፀጉር ማንሳት ነው። እግር ርዛት ነው። ጺምን ማሳደግ ነው። ኢላ ገይሪ ዛሊክ። እነዚህ ሱነን ፊጥራ የሚባሉ ህግጋቶች ለእያንዳንዱ የሰው ልጅ የሚበጁ የሚያስፈልጉ ናቸው። በተፈጥሮ የሰው ልጅ እነዚህ ነገሮች ቸላ መባላቸው ጉዳት እንዳላቸው ያውቃል። እነዚህን ጉዳት ስላላቸው አላህ እንደከለከለ ሁሉ ረሱላችን ዓለይሂ ሰላቱ ወሰላም አንሷቸው እንዳሉት ሁሉ በርካታ ሱናዎች አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም ለሰው ይበጃሉ ብሎ የደነገጓቸው። ጥፍርህን የምትቆርጠው ጥፍርህ ውስጥ ቆሻሻ ተከማችቶ እንደሚጎዳ ስለምታውቅ፣ ባክቴሪያ እንደሚከማችበት ስለምታውቅ ነው። ረሱላችን ዓለይሂ ሰላቱ ወሰላም አስቀድመው አዘዋል። ሰውነትህን ንጽህናን መጠበቁ የልብስህን ንጽህና መጠበቅ ለአንተ እንደሚጠቅም አውቀህ ነው የምታደርገው። ረሱላችን ዓለይሂ ሰላቱ ወሰላም የጁምዓ ቀን ትጥበት የአንዳንዱ ሙስሊም ላይ ግዴታ ነው ብላ። አንዳንድ ዑለሞች ገስሉል ጁምዓ ብሎ ማለት ጁምዓ ዕለቱ ሳይሆን በሳምንት አንዴ መታጠብ ማለት ነው። ጁምዓ የሚለው በአረብኛ ሳምንት ለማለት ነው ብላ። ጁምዓ እንኳ ባይሆን በሳምንት አንዴ የታጠብክ የሰውነትህን እድፍ ቆሻሻውን ማስወገድ መቻል አለብህ። ወመዕ ዛሊክ አቅላቸው ህሊናቸው ተበላሽቶ ጥፍራቸውን እያሳደጉ የላይኛው ከንፈራቸው ጸጉር አድጎ አፋቸውን እስኪሸፍን ድረስ የሚለቁ በል የተለያዩ ፋሽኖችን እየተከተሉ ገንዘብ እየከፈሉ ሁሉ ቅርጽ እያሰሩ ከረሱል ጋር ሰለላሁ ዐለይሂ ወሰለም የሚጻረሩ ብዙ ናቸው። ነው ነቢ ዓለይሂ ሰላቱ ወሰላምን መከተል የእያንዳንዱ አማኝ ዋጅብና ግዴታ ነው። እኛ እሳቸውን በተከተለን ቁጥር ሂዳያን፣ ሰላምን፣ ስኬትን እናገኛለን። ወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነችው በአላህ እምላለሁ የኔን መላክ ሰምቶ እኔን ሳይከተል እኔን ሳይቀበል የሚሞት ሰው አይሁድም ይሁን ነሷራም ይሁን የትኛውም እምነት ተከታይ ይሁን አላህ ተባረከ ወተዓላ እሳት ያስገባዋል ብላ። አማራጭ የለም። ረሱሉ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ለሰው ልጆች የሚበጀው የእሳቸው ሱና ነው፣ የእሳቸው መንገድ ነው። ማህበረሰቡ ካለበት ችግር ሊወጣ የሚችለው በእሳቸው ሱና ነው። ቀደም ሲል በጠቀስነው በዓብዱላህ ብን መስዑድ ንግግር ወለኢን ተረክቱም ሱነተ ነቢይኩም ለደለልቱም ብላ፣ የነቢያችሁን ሱና ብትተዉ ትስታላችሁ፣ ትጠማላችሁ ብላ። አላህ በተከበረው ቃሉ ወኢን ቱጢዑሁ ተህተዱ ብላ፣ ነቢ ሙሐመድን ብትታዘዙት ዓለይሂ ሰላቱ ወሰላም ቀናውን መንገድ ትጨብጣላችሁ በሁሉም ነገር በዲኑም በዱንያውም ማለት ነው። የኡሑድ ዘመቻ ቀን አንድን የነቢዩን ሰለላሁ ዐለይሂ ወሰለም ምክር ባለመቀበላቸው ወይም በትክክለኛው መንገድ ባለመፈጸማቸው የነቢ ሰለላሁ ዐለይሂ ወሰለም ጥርሳቸው ተሰብሯል፣ ሰውነታቸው ቆስሏል። አሰዱላሂ ወረሱሊህ የአላህና የመልእክተኛው አንበሳ የሚባሉት ሐምዛ ተገድለዋል። በርካታ ሰሓቦችን ነቢ አጥተዋል። ካፍሮችም የልብ ልብ ተሰምቷቸዋል። የዚህ ሁሉ ከሳራ መነሻው ምንድን ነው? ረሱሉ ሰለላሁ ዐለይሂ ወሰለም የተወሰኑ ሰዎችን ከዚህ ቦታ አትንቀሳቀሱ፣ ሞተን አሞራ ሲበላን እንካ ብታዩ፣ አሸንፈን ምርኮ ስንካፈል እንካ ብታዩ ይሄን ቦታ አትልቀቁ ብለዋቸው ጀርባቸውን እንዲጠብቁ አስቀምጠዋቸው ነበር። የመጀመሪያው ዙር ላይ አንሳሩላህ ጅኑዱር ረሕማን አሸነፉ። ካፍሮች ጀርባ ሰጥተው መሸሽ ጀመሩ። ቦታችሁን አትልቀቁ፣ ብንሞት ድል ተቀዳጅተን ምርኮ ስንካፈል እንኳ ብታዩ የተባሉ ሰዎች የመሰላቸው እንደው ነገሩን ለማጥበቅና ትኩረት እንዲሰጡት ለማለት እንጂ ፊዕለን እስከ መጨረሻው ከዚህ ጋር ንቅንቅ አትበሉ እንደተባሉ ባለመረዳት ካፊሮች ሲሸሹ ቦታውን ለቀው ወረዱ። ከሌላ ቦታ ተደብቀው የነበሩ የሙሽሪኮች ሰራዊት ከኋላ መጥተው ረሱልን ሰሓቦችን ከበው የኡሑድ ዘመቻ ቀን ረሱል ዓለይሂ ሰላቱ ወሰላም ተጎድተዋል። በርካታ ሰሓቦች ሞተዋል። ጠልሓ ረዲየላሁ ዐንሁ ወአርዳህ ለነቢዩ ዓለይሂ ሰላቱ ወሰላም እየተከላከሉ ሰውነታቸው ላይ ጀርባቸው ላይ ተሰክቶ የነበረው ቀስት ሰው ሳይሆን የጃርት እንስሳ ያስመስላቸው ነበር። ያ ሁሉ የሚወረወረው ወደ ረሱል ዓለይሂ ሰላቱ ወሰላም። ረሱልን ሰለላሁ ዐለይሂ ወሰለም ሕጋቸውን በመጣስ ሱናቸውን ባለማክበር የሚመጡ በርካታ ኸጠሮች አሉ። ፊ ዱንያ ወልአኺራ። የረሱልን ሰለላሁ ዐለይሂ ወሰለም መልእክት ጂኖች እንኳ ሰምተውት ተቀይረውበት ተጠቅመውበት ኢና ሰሚዕና ቁርአናን ዐጀባ የህዲ ኢለ ሩሽዲ ፈአመና ቢሂ ወለን ኑሽሪከ ቢረቢና አሐደን ብላ፣ እኛ እጅግ በጣም የሚገርም የሚደንቅ የሚነበብ ቁርአን ሰምተናል። ፈአመና ቢሂ አምነንበታል። ወለን ኑሽሪከ ቢረቢና አሐዳ ከእንግዲህ ጌታችን ላይ ማንንም ምንንም አናሻርክም ብላ። ጂኖች ቀውዮች ናቸው፣ አመፀኞች ናቸው። ከመሆኑም ጋር የረሱል ሰለላሁ ዐለይሂ ወሰለም ንግግር፣ ምክር፣ ቁርአን ተእሲር አድርጎባቸዋል። ራሳቸው ተቀይረው ብቻ አላበቁ። ወደ ቤተሰቦቻቸው ወደ ወገኖቻቸው ሄደው ያ ቀውመና ከሙሳ በኋላ የወረደ ከሰማይ የመጣ አዲስ ዋሕይን ሰምተናል። ወገኖቻችን ሆይ አጂቡ ዳዒ አላህ ወአሚኑ ቢህ፣ ወደ አላህ እየተጣራ ያለውን ተጣሪ እሺ በሉ መልስ ስጡት። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ቁርአን ወአሚኑ ቢሂ እመኑበት፣ የግፊር ለኩም ሚን ዙኑቢኩም ወንጀላችሁን ይምራችኋል፣ ወዩጂርኩም ሚን ዐዛቢን አሊም አሳማሚ ከሆነው ቅጣትም ይጠብቃችኋል። አይ ያላችሁ እንደሆነ ደግሞ አላህ ዘንድ ተባረከ ወተዓላ ቅጣት ይጠብቃችኋል ብላ በረሱሉ ሰለላሁ ዐለይሂ ወሰለም ጥሪ ጂኒው እንኳ ተገስጾ ተስተካክሏል። የእስላምን ኑር ሐቅን ወደ ወገኖቹ ወስዶ አስተላልፏል። ፈማ ባሉከ አንተ ኢላ መታ ተተቢዑ ሀዋከ ወተትሩኩ ሱነተ ነቢይከ። ሐቅ ነው፣ ኸይር ነው፣ መልካም ነው፣ ጠቃሚ ነው የተባሉ የረሱሉን ሰለላሁ ዐለይሂ ወሰለም ሱና ትተን ግራ ቀኝ ልንል አይገባንም። በሁሉም ነገር በሶላቱም፣ በሐጁም፣ በዚክሩም ዒባዳ በሚባሉት በሙሉ የነቢዩን ሱና የተከተለን እንደሆነ ሐያታችን ያማረ ይሆናል። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ሲያፈጥሩ በዊትር ቴምር ነበር የሚያፈጥሩት፣ እማ ሶስት ወይ እማ አምስት። ለምንድን ነው ነቢይ የሚያደርጉ የነበረው? ሁለት ምክንያቶችና ምላሾች አሉት። አንደኛው إن الله وتر يحب الوتر፣ አላህ ዊትር ነው፣ ዊትር ይወዳል።
ሌላኛው ሕክማ አለው፣ ለሰውነት የሚጠቅም ነው። ጥንድ በልተህ ከሆነ ያቆምከው ስኳር የመጨመር ባህሪ አለው። ዊትር በልተህ ከሆነ ያቆምከው ስኳርን የማስተካከል ባህሪ አለው ይላል። ረሱሉ ሰለላሁ ዐለይሂ ወሰለም ድሮ በረሃ እየኖሩ ምንም አይነት ምርምር የሚሆን የምርምር መሳሪያ ከመገኘቱ በፊት ረሱላችን ሰለላሁ ዐለይሂ ወሰለም ሱናቸው ይሄ ነው። እማ 3 ወይማ 5 ወይማ 7 ነው። ሌሎችም የረሱሉ ሱናዎች አስራር አላቸው፣ ምስጢር አላቸው፣ ለሰው ልጅ የሚጠቅምና የሚበጅ ማለት ነው። ይሄን ሱናቸውን በተከተለን ቁጥር ዲን ዱንያችን ያማረ ይሆናል። በሁሉም ነገር ላይ تركتكم على المحجة البيضاء ليلها كنهارها፣ ግልጽ የሆነ ወለል ያለ ብርሃናማ ሜዳ ላይ ትቻችኋለሁ። ከዚህ ከኔ ብርሃናማ ጎዳና አያፈነግጥም፣ ጥሎት አይወጣም ጠፊ የሆነ ሰው እንጂ ብላ ነብዩ ሰለላሁ ዐለይሂ ወሰለም። መጥፋትን ከፈለክ መክሰርን ከፈለክ የረሱልን ሱና ልትተው ትችል ይሆናል። ወይላ ሰላምን፣ ነጃትን፣ ስኬትን፣ ደስታን የሚፈልግ ሰው የረሱልን ሱና አይተውም። ወንዱም ሴቱም አዋቂውም ሕፃኑም አሕዋሉና ህይወቱ በሱና ቢመራ አላህ ለሰሓቦች የሰጣቸውን ነስር ለእኛም ይሰጠን ነበር። ለሰሓቦች የሰጣቸውን መተዛዘን ለእኛም ይሰጠን ነበር። ሱናን ስንተው ቀስ ያለን ከእስላም ወደ ኋላ እንሸሻለን። ዛሬ ሱና ነው ብለህ ሱና መሆኑ ዑለሞችም ከተስማሙበትን ነገር ከተውክ ነገ ፈርደል ኪፋያን የተባለውን ትተዋል። ቀስ ያልክ ፈርደል ዐይን የተባለውን ትተዋል። ሱና ወደ አላህ ተባረከ ወተዓላ የሚያቃርብ ነገር ከመሆኑ አንፃር የትኛውም ሐል ላይ ሱናን ልትተው አይገባም። ረሱሉ ዓለይሂ ሰላቱ ወሰላም በምታደርጉት ነገር ሁሉ አጅር ታገኛላችሁ። ሐታ አንድ ወንድ ባለቤቱን ተገናኝቶም አጅር ያገኛል። ሰሓቦች ዓለይሂ ሰላቱ ወሰላም ግራ ገብቷቸው አያእቲ አሐዱና ሸህወተህ ወየኩኑ ለሁ አጅር፣ አንድ ሰው የራሱን ፍላጎት አሳክቶ ስሜቱን አርክቶ እንዴት ነው አጅር ሊያገኝ የሚችለው አሏቸው። ነቢ ዓለይሂ ሰላቱ ወሰላም ይህን የፈለገውን ፍላጎት በሐራም ቢያሳካ ወንጀለኛ አይሆንም እንዲህ አሏቸው። ነቢ ሰለላሁ ዐለይሂ ወሰለም ጥያቄያቸውን በጥያቄ መልሰው ይሆናል እንጂ ያ ረሱላላህ አሏቸው። ወሀከዛ ሐራምን ትቶ በሐላል ስሜቱን ማርካቱ አላህ ዘንድ ተባረከ ወተዓላ አጅር ያስገኝለታል። አላህ ተባረከ ወተዓላ ባዘዘው መሰረት ማንኛውም ነገር ብትፈጽመው አጅር ትቋደሳለህ። ምትተኛው ስለደከመህ ብቻ ከሆነ ሐላል ነው፣ ችግር የለውም። ላኪን እምተኛው ቀደም ብዬ ተነስቼ ውትር እንድሰግድ፣ ፈጅር በጀማዓ ቀደም ብዬ አወል ሰፍ ሄጄ እንድሰግድ ብለህ ከሆነ አጅር ታገኛለህ። እምትበላውም ነገ ግዴታዬን በአግባቡ እንድወጣ፣ ለቤተሰቦቼ በነሻጥ በንቃት ከስብ ከስቤ ላመጣ ብለህ ከሆነ የምትሰራው አጅር ታገኛለህ። እናትም ሚስትም ቤት ሽር ጉድ ስትል፣ ምሳ ስታዘጋጅ፣ የባሏን ልብስ ስታጥብ አጅር አገኛለሁ ብላ ከሆነ የምታደርገው አላህ ዘንድ ተባረከ ወተዓላ ትልቅ የሆነ ምንዳ ታገኛለች። ወሀከዛ ሸሪዓችን በሁሉም ነገር ሻሚል ካሚል ነው። እያንዳንዱን ነገር ስንተገብር አጅርን ፈልገን የረሱሉን ሰለላሁ ዐለይሂ ወሰለም ሱና መሰረት አድርገን የፈጸምነው እንደሆነ አጅራችን ከፍ ያለ ይሆናል። ሌላ አላህ ተባረከ ወተዓላ ሁላችንም በሱና መሰረት እንድንተዳደር አዞናል። ረሱሉ ዐለይሂ ሰላቱ ወሰላም ሱናቸውን እንድንከተል ገፋፍተውናል። አላህ በተከበረው ቃሉ ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁም አልኺየረቱ ሚን አምሪሂም። አላህና መልእክተኛው አንድን ነገር ካዘዙ ከደነገጉ ሙእሚን የሆነ ሰው አማራጭ ሊኖረው አይገባም። ሐራም ነው እሺ፣ ዋጅብ ነው እሺ ልትል ይገባል። የረሱል ሰለላሁ ዐለይሂ ወሰለም ሱና ይህ ነው፣ የረሱል ፈትዋ ይህ ነው፣ የረሱል ውሳኔ ይሄ ነው ከተባለ አይንህን ሳታሻሽ ወደ ኋላ ሳትል ሰው ምን ያል ሳትል ልተገብር ይገባል። ትክክለኛ የነቢ ወዳጅ የምትባለውም ይሄኔ ነው። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم ብሎ አላህ ተባረከ ወተዓላ። እነዚያ የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝ የሚጻረሩ ሱናቸውን የሚኻልፉ ይጠንቀቁ፣ ፊትና ላይ እንዳይወድቁ ወይም ደግሞ አሳማሚ ቅጣትን አላህ እንዳይቀጣቸው ይላል። የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝ መጣስ ኤማ ዱንያ ላይ ፊትና ላይ እንድትወድቅ ያደርግሃል፣ የሽርክ የኩፍር ፊትና ላይ፣ ወኢማ አኺራ ላይ አሳማሚ ቅጣት እንድትቀጣ ያደርጋል።
ከሱና መራቅ፣ ቢድዓ ላይ መዘፈቅ፣ አዳዲስ ነገሮችን መከተል፣ ልብን ለፊትና ለሸህዋ ለሹብሃ ክፍት ማድረግ ፊትና ያስከትላል ዱንያ ላይ። ፊትናን ሆን ብሎ የሚፈልግ ሰው ፊትና በሩን ከፍቶ ይቀበላል። ከፊትና በሱና የተጠበቀ ሰው አላህ ተባረከ ወተዓላ ይጠብቀዋል። ሁለት ነገሮች እናንተ ላይ ትቼ ሄጃለሁ፣ ለን ተضሉ ባዕዲ አበደን ኢን እዕተሰምቱም ቢሂማ ብለዋል ከማ ቃል ሰላቱ ወሰላም። እነሱን አጥብቃችሁ አጠንክራችሁ ከያዛችሁ መቼም አትጠሙም። አንደኛው ቁርአን ነው፣ ሁለተኛው ሱና ሐዲስ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ማዕናው ቁርአንን ሐዲስን አጠንክሮ ያልያዘ ሰው ይጠማል ማለት ይስታል ማለት ከመንገድ ይወጣል ማለት። ይህ የረሱልን ሰለላሁ ዐለይሂ ወሰለም አኽላቅ የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል የሚለው ነገር በሶላት ብቻ ልብስን በማሳጠር ጺምን በማሳደግ ብቻ ሊሆን አይገባም። በአኽላቅም በሙዓመላም በስነ ምግባር በሁሉም ነገር። ንግድ ዓለም ላይ ያሉ ሰዎችም ንግድ ላይ የረሱልን ሰለላሁ ዐለይሂ ወሰለም ሱና ተከትለው ሊሆን ይገባል። ነቢ የከለከሏቸው የሽያጭ አይነቶች አሉ። ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዐን በይዒል ገረር የሚል ሐዲስ አለ። እንደዚሁ ደግሞ ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን የቢዐ አልሓዲሩ ሊልባዲ የሚል ሐዲስ አለ። ነቢ ማጭበርበርን ከልክለዋል። ከተማ የሚኖር ሰው ገጠር ለሚኖር ሰው እንዳይሸጥም ከልክለዋል። ወነሃ አይደን ዐን ተለቂ ሩክባን፣ ከሌላ ቦታ እህል ጭነው ዕቃ ጭነው የሚመጡ ሰዎች ገበያ ገብተው የገበያን ሁኔታ ሳያዩ ዳር ላይ ተቀብሎ ከነሱ መግዛት ነቢ ከልክለዋል ሰላቱ ወሰላም። ሙስሊም ወንድምህ እየገዛ ሳለ አሊያ ደግሞ እየሸጠ ሳለ ጣልቃ ገብተህ ና እኔ ጋ የተሻለ ዕቃ አለ ብለህ መውሰድን ነቢ ከልክለዋል። በጥቅሉ መን ገሻ ፈለይሰ ሚና፣ ያታለለ ያጭበረበረ ከኛ አይደለም ብላ። ከታይዋን አምጥተኸው ከጀርመን ነው የመጣው አትበል። እዚሁ አሰርተኸው ከዱባይ ነው የመጣው አትበል። ወሀሉመ ጀራ ገበሬውም ምርት አቅራቢውም የዛሬ ዓመት የመረተውን የዘንድሮ ነው አይበል። ያታለለ ከኛ አይደለም ያሉት ነብዩ ሰለላሁ ዐለይሂ ወሰለም ገበያ ገብተው የሆነን እህል ሲያገላብጡት እጃቸውን ወደ ውስጥ ሲያስገቡ ከስር እርጥበት ሲነካቸው ምንድን ነው ይሄ ብለው ያ ሳሒብ ጣዓም ማ ሃዛ ሲሉት ቃለ አሳበትሁ ሰማ አላቸው። ዝናብ ነክቶት ነው አላቸው። ይሄን የነብዩ ሰለላሁ ዐለይሂ ወሰለም ዝናብ የነካውን ከላይ ለምን አላደረግከውም? የፈለገ ሰው ዝናብ እንደነካው ከማወቁ ጋር በምርጫው በፍላጎቱ ይወስደው ካልሆነ የተወው ዘንድ ያታለለ ከኛ አይደለም ብለው ሄደዋል ነብዩ ሰለላሁ ዐለይሂ ወሰለም። ማታለል ለሁሉም ነው የተከለከለ። ማንንም ማታለል አይፈቀድልም። ሰዋእን ካነ ሙስሊመን አው ገይረ ሙስሊም፣ ሙስሊምም ይሁን ከሙስሊም ውጭ ሙስሊም አያታልም፣ ሙስሊም አያጭበረብርም፣ ሙስሊም አይዋሽም፣ ሙስሊም አማናውን አይበላም። ላኪን ቅያማ ሲደርስ አማና ይጠፋል፣ ውሸት ይስፋፋል፣ ሙናፊቆች ይበዛል። በል ሐዲስ ላይ ቅያማ ሲቀርብ ታማኝ ሰው ይጠፋል። ሐታ ዩቃለ ኢነ ፊ በኒ ፉላን ረጁለን አሚና አሉ ነቢ ሰለላሁ ዐለይሂ ወሰለም። እገሌ የሚባሉ ቤተሰቦች ዘንድ ወይም ብሔረሰቦች ዘንድ አንድ ታማኝ ሰው አለ አሉ። እንደው ማነው ወደ እሱ የሚያመላክተኝ እያሉ አንድ ታማኝ ሰው ጠፍቶ በሀገር ደረጃ የዞሮ የሚፈለግበት ወቅት ይመጣል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ወዳጄ ነው ማምነው ሰው ነው ብለህ የነገርከው ሚስጥር በማግስቱ 13 ሰው ጋር ደርሶ ታገኛለህ። አስቀምጥልኝ ለሓጃ የምፈልገው ነው ከ3 ወር ከ3 ሳምንት በኋላ ትሰጠኛለህ ብለህ ብታስቀምጥ ከሳምንት በኋላ ብትመጣ ይቅርታ ቸግሮኝ አጥፍቻለሁ፣ 3 ወር ሲሞላ እመጣልሃለሁ ይላል። ሐያታችን የረሱልን ሰለላሁ ዐለይሂ ወሰለም መንገድ ቢከተል በሱና መሰረት ቢሆን በድርቅ አንጠቀም። ዲን እስላም ሙስሊሞች የጠላት መጫወቻ አይሆንም። እርስ በርሳችን አንቆራረጥም አንባል። ነቢ ዓለይሂ ሰላቱ ወሰላም ከሶላቶች መሃል አንዱን አሰግደው ፈጥነው ወጡ። ሰሓቦች ሁሉ ግራ ተጋባቸው። ተመልሰው መጡና ከባህሬን ሀገር የመጣ ገንዘብ ነበር፣ እሱን ከቦታው ስላላደረስኩት ጨንቆኝ ነው ዓለይሂ ሰላቱ ወሰላም። የሰው ገንዘብ እየበላ ለወራት ለዓመታት በየቀኑ መጥቶ እየለመነው ፊቱን ያዞርበት። በይነማ የሆነ ቦታ ላይ ቴሌቶን ቢኖርና የሰጡ ሰዎች ስማቸው እየተነሳ የሚጨበጨብላቸው ቢሆን 40,000 50,000 ወጥቶ ሰጥተዋል። በየንጋቱ በርጋ ገንዘባቸውን የወሰደባቸው ሰዎች ወረፋ ይዘው ይለምኑታል። ሐቃቸው ማለት መልካም ስራ መስራት ቀላል ነው ያ ኢኽዋን፣ ከባዱ ወንጀል መተው። ለዚህ ነው ከደጋ ቀደምቶች መሃል አንዱ 70,000 ዲናር ወይም ድርሃም ሰደቃ ከምሰጥ አንዲትን በሐራም የመጣችን ወይም በአጠራጣሪ መልኩ የመጣችን ገንዘብ ብተው ቢቀርብኝ ይሻላል ብላ።
አላህ ተባረከ ወተዓላ በሁሉም ነገር የረሱልን ሰለላሁ ዐለይሂ ወሰለም ሱና እንድንከተል አዞናል። إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم ተብሎ፣ እውነት የምትወዱኝ ከሆነ፣ እውነት አላህ የምትወዱ ከሆነ ተከተሉኝ፣ የተከተላችሁኝ እንደሆነ አላህ ይወዳችኋል፣ ወንጀላችሁንም ይምራችኋል ተብሎ ይህ የቁርአን አንቀጽ የወረደው የተወሰኑ ሰዎች ከገጠር መጥተው ከነቢ ዙሪያ ሰላቱ ወሰላም ከበው እንወዶታለን ያ ረሱላላህ፣ እንወዶታለን ያ ረሱላላህ ሲሉ፣ ኢብኑ ከሲር አልኢማም አልሙፈሲር ረሕመቱላህ ዐለይህ የፈተናው አንቀጽ ብሏታል። እቺን አንቀጽ ትክክለኛ የነቢ ወዳጅ ከአታላይ ወዳጅ የሚለይባት አንቀጽ ማለት ነው። إن كنتم تحبون الله፣ እውነት አላህ የምትወዱ ከሆነ፣ እውነት አማኞች ከሆናችሁ فاتبعوني፣ በሁሉም ነገር ተከተሉ። ነቢ ሰለላሁ ዐለይሂ ወሰለም ልጆቻቸውን ድረዋል። እንዴት ነበር የዳሩት? ብዙ ሚስቶችን አግብተዋል። እንዴት ነበር የሚያገቡት? ነቢ ሰለላሁ ዐለይሂ ወሰለም ሲያገቡ ወንድና ሴት ተቀላቅሎ እየጨፈረ أو غير ذلك በዘመኑ ከሰርግ ጋር ተያይዞ የምናያቸው ቢድዓዎች በነቢ ሰርግ ላይ ነበሩ ወይ? አልነበሩም። خلاص ሰርግም ላይ ነቢን ተከተል ሰለላሁ ዐለይሂ ወሰለም። ነቢ ልጆቻቸውን ቀብረዋል በህይወት እያሉ፣ ከፋጢማ በስተቀር ሁሉም ከሳቸው በፊት ነው የሞቱት። እንዴት ነበረ ለቅሶ የሚያስተናግዱት? እንዴት ነበር የሚቀብሩት? ረሱልን ጠይቃቸው። ማን ሞቶ ነው ከሰሓባቸው ውስጥ ነቢዩ ቀብር ላይ ሆነው ያሲን የቀሩት፣ ፋቲሓ የቀሩት? የለም። በተወሰነ መልኩ ዑለሞች ጋር ኺላፍ ያለው ተልቂን ላይ ነው። የሻም አይማዎች ተልቂን አለ ያሉበት አጋጣሚ ያለው፣ በተረፈ አብዛኞቹ ተልቂንም ጭምር የለም፣ ሐዲሱ ደዒፍ ነው ብላ 3 ቀንም ይሁን 7 ቀን 40 ቀን ነቢያችን ሰለላሁ ዐለይሂ ወሰለም ሰው ሞተ ብለው ለሐዘን ተቀምጠው አያውቁም። ሐምዛን የሚያክል አንበሳ፣ የሱና የኢስላም አንበሳን ቀብረው ረሱል ዓለይሂ ሰላቱ ወሰላም በዘመናችን የሚታየውን ከለቅሶ ጋር ተያይዞ የሚፈጸመውን ቢድዓ ወይም ደግሞ ስነ ስርዓት አድርገው ተከናውነውት አያውቁም። ጂሃድም ላይ ይሄ ነው የምንለው። اغزوا في سبيل الله قاتلوا من كفر بالله ولا تقطعوا شجرة إلى غير ذلك ያለው መመሪያ ሰጥተው ነበር ለጂሃድ ሰውን የሚያስተማሩት። ማን መዋጋት እንዳለባቸው፣ ለምን መዋጋት እንዳለባቸው ያውቁ ነበር። ዛሬ ጂሃድ ሱና ነው ያሉ ሰላማዊ ሰዎችን የጨፈጨፉ፣ ህፃናት፣ አረጋውያን ያሉበትን፣ ህሙማን በሽተኞች ያሉበትን ህንፃ እያፈነዱ ጂሃድ ይሉላል። ጂሃድ ከዚህ ሁሉ የጠራ ነው። ጂሃድ ጦር ሜዳ ላይ ጦርነት አውጀህ ባንዲራ ኖሮ ቀድመህ የምትዋጋውን ሰው ስለ እስላም ምንነት ነግረኸው ሸርጦቹ ከተሟሉ በኋላ ነው ጂሃድ የምትዋጋ እንጂ ሰዎች ሐኪም ቤት የሚሄዱ፣ ለጉዳይ የሚሄዱ ሰላማዊ ሰዎች ሙስሊም ወንድሞች ስንት አይነት አሽካል ባለበት ተደብቀህ ገብተህ ባስ አፈንድተህ 40 ሰው 80 60 ሰው ግደል የሚል ሸሪዓ አይደለም ያለን። ሂዱ በአላህ መንገድ ተዋጉ፣ በአላህ የከፈረን ሰው ተጋደሉ፣ ህፃናትን አትግደሉ፣ ሴቶችን አትግደሉ፣ ንብረትን አታውድሙ፣ ለብቻው ተገሎ አምልኮን የሚፈጽምን መነኩሴን አትግደሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ጂሃዱም ላይ የረሱሉ ሰለላሁ ዐለይሂ ወሰለም ሱና አለ። ይሄን ሱና የጣሰ ጂሃድ ሁሉ ጂሃድ አይባልም። ዳዕዋውም ላይ የረሱሉ ሰለላሁ ዐለይሂ ወሰለም ሱና አለ። ነቢያችን ኢማሙ ዱዓት ናቸው ዓለይሂ ሰላቱ ወሰላም፣ ሙዐሊሙ ዱዓት ናቸው፣ የዳዒዎች አስተማሪ ናቸው፣ የዑለሞች መሪ ናቸው። እንዴት ነበር የሚያስተምሩት? ዳዕዋ ዒባዳ ነው ላሸክ። ዒባዳ ከሆነ ደግሞ እያንዳንዱ ነገር ምን አለው? ሸርጥ አለው፣ አደብ አለው፣ ስርዓት አለው። አስተማሪውም ሲያስተምር ሱናን መከተል አለበት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ተከትለውት በሄዱት መንገድ ተከትለን ካስተማረን ዳዕዋችን ውጤታማ ይሆናል። ባለንበት ጊዜ ብዙ ጥረት ይደረጋል ዳዕዋ ዓለም ላይ፣ ላክን ፍሬው ሲታይ እጅግ በጣም አነስተኛ። ሰበቡ ምንድን ነው? ዳዕዋ አደራረግ ላይ የረሱልን ሰለላሁ ዐለይሂ ወሰለም ሱና ብዙዎቹ ጥሰው በመሰላቸው ለውጤት ያበቃኛል በሚሉት መንገድ ነው ዳዕዋ የሚያደርጉት። ነቢ ዓለይሂ ሰላቱ ወሰላም በድራማ መልኩ አስተምረዋል ወይ? ነቢያችን ዓለይሂ ሰላቱ ወሰላም በፊልም መልኩ አስተምረዋል ወይ? ነቢያችን ዓለይሂ ሰላቱ ወሰላም ይህን እኛ ልናደርገው ለውጤት ያበቃናል የምንለውን ነገር አድርገውታል ወይ ብለን ቆም ብለን ራሳችንን ልንጠይቅ ይገባል። አዎ አድርገውታል፣ አህለን ሰህለን ለውጤት ያበቃል ማለት ነው። አላደረጉትም፣ ነቢ ዓለይሂ ሰላቱ ወሰላም ለማድረግ የከለከላቸው ነገር ምንም ሳይኖር ማድረጉ አስፈላጊ ከመሆኑ ጋር አንድ ነገር ከተውት የዲን አካል አይደለም ማለት ነው። ለማድረግ የሚከለክላቸው ነገር ሳይኖር ማድረጉ አስፈላጊ ሆኖ ከመገኘቱ ጋር አንድን ነገር ነቢዩ ሰሓቦች ከተውት የዲን አካል አይደለም ማለት። ነቢን መውደድ ዋጅብ ነው፣ ግዴታ ነው። ዑመር ነቢ ጋር ሰላም ሰላም መጥቶ يا رسول الله أنت أحب إلي من كل أحد إلا من نفسي አላቸው። አንተ የአላህ መልእክተኛ ሆይ አንቱ እኔ ዘንድ ከሁሉም በላይ ተወዳጅ ኖት ነፍሴ ስትቀር አላቸው። لا يا عمر አሉት፣ አላመንክም ዑመር ሆይ ከነፍስህ በላይ እስካልወደድከኝ አሉት። الآن أنت أحب إلي حتى من نفسي አላቸው። አሁን እርሱ ከነፍሴም በላይ እኔ ዘንድ ውድ ኖት አላቸው። الآن يا عمر አሉት፣ አሁን ነው ያመንከው አሉት። በእሳቸው ዓለይሂ ሰላቱ ወሰላም ማመን ማለት እሳቸውን መውደድ ማለት ነው። ረሱልን ሰለላሁ ዐለይሂ ወሰለም ሁሉም ሰሓቦቻቸው ከነፍሳቸው በላይ ይወዳቸው ነው። ነቢን ዓለይሂ ሰላቱ ወሰላም አምጥተን በአንተ ፋንታ እያሰቃየን አንተን ብንለቅህ ምን ይመስልሃል ሲሉት ኸባብ ረዲየላሁ ዐንሁ ወአርዳ እኔ እዚህ እያሰቃያችሁኝ ሙሐመድ ከቤተሰቦቹ ጋር ቁጭ ብሎ እሾህ እንኳን እንዲወጋው አልፈልግም ነበር ያላቸው ረሱል ሰላቱ ወሰላም። አይደለም አምጥታችሁ እሱን እያሰቃያችሁ እኔን ልትለቁኝ ቤታቸው ቁጭ ብሎ እሾህ እንዲነካቸው አልፈልግም። አቡበክር ስዲቅ ሙሽሪኮች ደብድበዋቸው ራሳቸውን ስተው ሰው ተሸክሞ እናታቸው ጋር ወስዷቸው ውሃ ሲያቀርቡላቸው የመጀመሪያ ጥያቄያቸው አይነ ሙሐመድ ነው ያሉት። ረሱል የት አሉ ነው ያሉት። አለ ቤታቸው ናቸው። እሳቸውን በዓይኔ ሳላይ ውሃ አልጠጣም ነው። የአቡበክር እናትና ሌላ ሰው ተሸክሞ ነቢ ጋር አድርሷቸው ነቢ ሰለላሁ ዐለይሂ ወሰለም ካዩ በኋላ ነው አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳ ውሃ የጠጡት። ወማዕ ዛሊክ በርካታ አቡበክር ስዲቅ ያላደረጓቸው የቢድዓ አይነቶች አሉ። ዛሬ ሰዎች የረሱል ሰለላሁ ዐለይሂ ወሰለም ሱና ነው እያሉ ሲሰሩት እናያለን። ሐቂቃው መሐባ ሰሓቦች ጋር ነው ያለው። እኛ ጋር ያለው የተቆራረጠ የተበጣጠሰ መሐባ ነው። ቢድዓውን የረሱል ሱና እያለን ያለ፣ ቢድዓውን የረሱል ሰለላሁ ዐለይሂ ወሰለም መሐባ ያልን ያለ። ሐቂቃ የረሱልን ሰለላሁ ዐለይሂ ወሰለም ውዴታ ለመግለጽ ሱናቸውን መከተል አለብን። ያዘዙትን መታዘዝ፣ የከለከሉትን መከልከል መቻል አለብን። ማንኛውም ስራ ተቀባይነት የሚያገኘውም ለአላህ ብለን ስንሰራውና ረሱሉ ሰለላሁ ዐለይሂ ወሰለም በሰሩት መልኩ ስንሰራው ነው። ሁሌ በየጁምዓ ወይም አብዛኛው ጊዜ በየጁምዓው ኹጥባ ሲያደርጉ ኸይሩል ሐዲሲ ከላሙላህ ወኸይሩል ሀድይ ሀድዩ ሙሐመድ ወሸሩል ኡሙሪ ሙሕደሳቱሃ ወኩሉ ሙሕደሰትን ቢድዓ ወኩሉ ቢድዓትን ደላላ ነው። ሁለቴ ሶስቴ ብለው ብቻ አላበቁም ዓለይሂ ሰላቱ ወሰላም። በህይወት እንኳ እያሉ የሱና ጉዳይ ያሳስባቸው ነበር። የቢድዓ ጉዳይ ያሰጋቸው ነበር። ከንግግር ሁሉ ያማረ ንግግር የአላህ ንግግር ነው። ከመንገዶች ሁሉ ያማረ መንገድ፣ የተስተካከለ መንገድ የነቢ ሙሐመድ መንገድ ነው። ከነገሮች ሁሉ የከፋ ነገር ቢኖር ቢድዓ ነው። አዲስ የመጣ ነገር ሁሉ ቢድዓ ነው። ቢድዓ ሁሉ ጥመት ነው። ጥመት ለእሳት ይዳርጋል ብለው ነበር ነቢ ዓለይሂ ሰላቱ ወሰላም። ይህ እያንዳንዱ ኸጢብ በየመሃሉ ሊቀላቅለው የሚገባ ተርጉሞ ለህዝቡ ሊያስረዳ የሚገባ አጭር መልእክት ነው። አብዛኞቹ የነቢ ሰለላሁ ዐለይሂ ወሰለም ኹጥባዎች ሀድፍ ናቸው፣ አጭር ናቸው፣ ቁርአን የበዛባቸው ናቸው። ጠቃሚ የሚባሉ ነገሮችንም በየጊዜው ይደጋግማሉ። እኔ ሱረቱ ቃፍን የሐፈዝኩት ነቢ ሰለላሁ ዐለይሂ ወሰለም ኹጥባ ላይ እየደጋገሙት ነው ትላለች ረዲየላሁ ዐንሃ። ጠቃሚ የሚባል ነገር ሁሌ ይደጋገማል። በዚሁ መልኩ ይህን ንግግራቸውን ኸይሩል ሀድይ ሀድዩ ሙሐመድ ወሸሩል ኡሙሪ ሙሕደሳቱሃ የሚለውን ለሰሓቦች ሪድዋኑላሂ ዐለይሂም ለእስላም ብለው ለሱና ብለው አንገታቸውን ንብረታቸውን የሰጡ ሰዎች ላይ ይደጋግሙታል። ሱና ሁሌ ሊነገር ይገባል። ሱናን የተወሰው ቢድዓ ስለሚቀበለው ማለት ነው። ቢድዓ የተስፋፋው አንዱ ዋነኛ ሰበቡ ሰዎች ሱናን አለማወቃቸው ነው። አስተማሪዎች ሱናን አለማስተማራቸው ነው። የግድ ነው፣ የሰው ልጅ አስተማሪ ያስፈልገዋል፣ ሚመራ ያስፈልገዋል። ትክክለኛ አስተማሪ ሲያጣ አስተማሪ የመሰለውን ሁሉ ይከተላል። ደጃልም ቢሆን፣ ጥመቱ በግልጽ የሚታይም ሰው ቢሆን። ለዚህ ነው ሐዲስ ላይ አላህ ተባረከ ወተዓላ ዕልምን ከዑለሞች ልብ መንትፎ መንጭቆ አያወጣውም። ዕልም የሚጠፋው በዑለሞች መሞት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዑለሞች ሲሞቱና ሲያልቁ ሰዎች ጃሂል አላዋቂ የሆነን ሰው መሪ አድርገው ይይዛሉ። ጃሂሉን ዓለም ያደርጉታል። ሐታ ኢዛ ሱኢሉ ዓለም ስለጠፋ ሰው ዓለም አድርጎ የያዛቸው ጃሂሎች ይጠየቃሉ፣ መልስም ይሰጣሉ። በጀህልና ጠመው ያጣማሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጃሂሎች መሆናቸውን ሰዎች ከመረዳታቸው ጋር ዓለም ስላጡ ጃሂሉን ይጠይቁታል። ሱናን የሚያስተምረው ያጣ ሰው ቢድዓን የሚያስተምርን ሰው ማድመጡ መከተሉ የማይቀር ነው። ስለዚህ አቅም ያለው ሊያስተምር፣ አቅም የሌለው የዑለሞችን ትምህርት ሊያሰራጭ፣ ወደ ዑለሞች ሊወስድ ሊቀሰቅስ ይገባል። ከሱና በራቅን ቁጥር ቢድዓ ውስጥ እንገባለን። ቢድዓ የኩፍር መንገድ፣ البدعة بريد الكفر ተብሏል። ቢድዓ የኩፍር መንገድ። ብዙ ጊዜ أعداء الإسلام የሚጫወቱባቸው ሰዎችም ሓላቸውን ስናይ ከሱና የራቁ ሰዎች ናቸው። በእያንዳንዱ ነገር ሱናን ቢከተሉ፣ ሱናን ቢያውቁ፣ ሱናን ቢጠብቁ ሸይጣን ራሱ የሸይጣን ሰራዊቶችም በሩቁ ይፈሯቸዋል፣ ይሸሿቸዋል። አማ ከሱና ስንርቅ ጀህልናና ቢድዓ ላይ ስንዘፈቅ شياطين الإنس والجن ይጫወቱብናል። ከ نور الإسلام ወደ ظلمات الشرك والكفر ይዘውን ይሄዳሉ። ይሄን የሱናን አንገብጋቢነት የተረዱ ሰለፎችም رضوان الله عليهم በንግግርም በአኽላቅም በተግባርም በዓቂዳም ሱናን አጠንክረው ይዙ ነበር። ሑዘይፋ رضي الله عنه وأرضاه ብዙ ሰዎች ስለ መልካም ነገር ነቢን እየጠየቁ እኔ ስለ መጥፎ ነበር ምጠይቃቸዋል። ሸረኛ መሆን ፈልጌ ሳይሆን ሳላቅ መጥፎ ነገር ላይ እንዳልገባ። ከዕለታት አንድ ቀን እኛ በጃሂልያ በጨለማ ህይወት ነበር የምንኖረው። አላህ ኸይር አመጣና እርሶን ላከና ዋሕይን አወረደና ከዚህ ጀህልና ከጨለማ ወጣን። እንደው ዳግም ይህ ኑር ይደፈርስ ሲሆን ብዬ ጠየቅኳቸው አለ ረሱል ዓለይሂ ሰላቱ ወሰላም። ሑዘይፋ من كبار الصحابة رضوان الله عليه ورضي عن أبيه أيضا هو وأبوه مسلمان صحابيان جليلان። ሰዎች ስለ መልካም ነገር እየጠየቁ እሱ ግን ስለ መጥፎ ነገር ስለ ክፉ ነገር ነው የሚጠይቀው። ዓላማው ሸረኛ መሆን ፈልጎ ሳይሆን عرفت الشر لا للشر ولكن لتوقيه ومن لم يعرف الشر من الخير يقع فيه እንደተባለው ሸርን አወቅኩኝ ሸረኛ መሆን ፈልጌ ሳይሆን ሸርና ኸይርን ለይቶ ያላወቀ ሰው ሳያቅ ሸር ላይ ይወድቃል፣ ሸር ውስጥ ይዘፈቃል ስለተባለ እንዳለው ገጣሚው ረሱልን ስለ ሸር ጠየቅኳቸው። ከዚህ ኑርና ብርሃን በኋላ ሌላ ጨለማ ይመጣ ይሆን ብሎ ጠየቀ። አዎን አሉት ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላስ ኑሩ ዳግም ያንሰራራል ብሎ ሲጠይቃቸው አዎ፣ ግን እንደመጀመሪያው ጥርት ያለ አይደለም አሉት ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም እንደሞቱ ከዳር ዳር መክፈር የጀመሩ ነበር። ዘካ አልሰጥም ያሉ ነበር። አላህ ተባረከ ወተዓላ አቡበክር ስዲቅን በነቢይ ቦታ ተክቶ አቡበክር ስዲቅ ዘምተው እስላምን አስከበረው። መጨረሻ ላይ እንዲህ አይነቱ ዘመን፣ ሐዲሱ ረዥም ነው። እንዲህ አይነቱ ዘመን ቢገጥመኝና በዛ ዘመን ብኖር ምን ትመክረኛለህ ብለው ረሱል ዓለይሂ ሰላቱ ወሰላምን ጠይቀዋቸዋል። ሱናቸውን እንዲከተል መክረዋል ነብዩ ሰለላሁ ዐለይሂ ወሰለም። ከሙስሊሞች ጀማዓ ጋር እንዲሆን እዛው የሙስሊሞች ጀማዓ ብሎ ማለት የረሱልን ሱና ይዘው የሚጓዙ ሰዎች ብሎ ማለት። ለሙስሊሞች ጀማዓና መሪ ባይኖራቸውስ ብሎ ነቢን ዓለይሂ ሰላቱ ወሰላም ጠይቋቸው። ጥያቄውን ተመልከቱ። የአኼራ ጉዳይ፣ የእምነቱ ጉዳይ፣ የዲኑ ጉዳይ ያሳሰበው ሰው ጥያቄ ነው። ከዛ በኋላ ከዛ በኋላ ሲያላቸው እንዲህ አይነቱ የፊትና የሸር ዘመን ቢደርስብኝ ምን ላድርግ ሲላቸው የሙስሊሞችን ጀማዓ ያዝ፣ ለሙስሊሞች ጀማዓም ኢማምም ከሌላቸውሳ ብሎ ሲጠይቅ በጊዜው ያሉ አንጃዎችን ግሩፖችን ሁሉ እርቀሃቸው እንደው የዛፍ ልጣጭን የመጠጥክ ያለህበት ሐቅ ላይ ጽና። ነብዩ ሰለላሁ ዐለይሂ ወሰለም ቢድዓ ሰዎችን ይለያያል፣ ይበታተናል። ሰዎች የተበታተኑት group አንጃ የበዛው ሱና ሲጠፋ ነው፣ ሱና ሲረሳ ነው። ወይም ደግሞ ሰዎች ሱናን እንደ አዲስ ሲቆጥሩት። አኺር ዘመን ላይ ቢድዓ ይስፋፋል፣ ሱና ይቀንሳል። ሰዎች አዲስ ያመጡትን ነገር ሱና ብለው ይዘውታል፣ ሱና ብለው ይይዙታል። ይሄን ሱና ብለው የያዙትን ነገር አንድ ዓለም መጥቶ ሲቀይርባቸው ሱናው ተተወ፣ ሱናው ተተወ ይላሉ ተብሏል። ቢድዓው እንደ ሱና ተይዞ ማለት ይህ እንዳይሆን በሁሉም ነገር የረሱል ሰለላሁ ዐለይሂ ወሰለም ሱና ልናቅ በሁሉም ልንከተላቸው ይገባናል። አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ ኢተቢዑ ወላ ተብተዲዑ ፈቀድ ኩፊቱም ብላ ተከተሉ፣ አዲስን አትፍጠሩ። መንገድ ከመቀየስ አንጻር ኸላስ የሚያስፈልገው ሁሉ ተደርጓል፣ የእናንተ ስራ መከተል ብቻ ነው ብላ። አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ አንዱ መጥቶ ምከረኝ አላቸው። መመካከር ዕልም ያለው ሰው አማን ያለውን ኢማን ያለውን ሰው ስታገኝ ምከረኝ ማለት የሰለፎች ሱና ነበር። ባለንበት ጊዜ እየተረሳ መጥቷል። ረሱልን ሰለላሁ ዐለይሂ ወሰለም ሰሓቦች ሰፈር ሲሄዱ ምከረኝ ይለው ነበር። ምን ትመክረኛለህ ይለው ነበር። በዚሁ ሱና መሰረት ሰሓቦች፣ ታቢዒዎች እርስ በርሳቸው ሲገናኙ ሲለያዩ ምክር አንዱ ሌላኛውን ይጠይቅ ነበር። ዛሬ መጠየቁም ቀርቷል። ፈልገህ ሄደህ ስትመክረው የሚቀበል ጠፍቷል። ኢላ ማ ረሒመ ረቢ። ስህተት ከታየብህ ልትመከር ይገባል። መካሪውም አላህን ሊፈራ ለአላህ ብሎ ሊመክር ሕክማን ሊጠቀም ይገባል። እየተመከረ ያለው አካልም ደስተኛ ሆኖ ሊቀበል ይገባል። ረሒመ ላሁ መን አህዳ ኢለየ ዑዩቢ ይሉ ነበር ደጋግ ቀደምቶች። አይቤን፣ ደካማ ጎኔን፣ ስህተቴን ሀዲያ የሚሰጠኝ የሚነግረኝ ሰው አላህ ይዘንለት ይሉ ነበር። ዛሬ የሰዎች ጠላት ደካማ ጎናቸው የሚነግራቸው ሰው እንዲህ ታደርጋለህ፣ እንዲህ ታደርጊያለሽ፣ ሒጃብሽን አስተካክለሽ አትለብሽም፣ የባልን ሐቅ አትጠብቂም፣ ተይ አላህን ፍሪ፣ ያለ ምክንያት ከቤት መውጣትን አቁሚ ብለህ እህትህን ብትመክራት መርካቶን ካጣበው ሰው ሁሉ የታየው እኔ ብቻ ነኝ ነው መልስ ነው። إلا ما رحم ربي። እኔ ስለ ሌሎች እንዳንቺ አልጠየቅም እንኳ ብትላት جزاك الله خيرا የሚል የምትል ናድር ናቸው። ونصحت لكم ولكن لا تحبون الناصحين ብለው ነበር የአላህ ነቢ። ወገኖቼ ሆይ ይህ ቅጣት ከመምጣቱ በፊት ነግሬያችሁ ነበር፣ አስጠንቅቄያችሁ ነበር፣ መክሬያችሁ ነበር። ነገር ግን መካሪዎችን አትወዱም ብላ። هكذا الحال في غالب الأحوال። ነጋዴውን ተው ሪባ አትብላ፣ ጉቦ አትስጥ፣ አታጭበርብር፣ ሰነድ አታዛባ፣ ለአንተም ደግ አይደለም ስትለው ችግር የለም ሐጅ ሳደርግ አላህ ይምረኛል ይልሃል። በዚህ መልኩ የተደረገን ሐጅ አላህ አይቀበልም። ከስቡ ሐራም ሆኖ በሐራም መካ ደርሶ لبيك اللهم لبيك የሚልን ሰው لا لبيك ይለዋል አላህ ተብሏል። አቤት አለህ የሚለው አላህ تبارك وتعالى ብትለው አላህ እንዳንተ አያጠብቅም ይልሃል። የዚህ ሁሉ መነሻው ምንድን ነው? አብዛኛው ሰው እኔ ሙሉ ነኝ ብሎ ነው የሚያምነው። ከዐይብ የጠራ አድርጎ ነው የሚወስድ። مع أن أشرف الخلق وأعلمهم بالله وأتقاهم له كان يقول إنما أنا بشر፣ እኔ ሰው ነኝ ከረሳው አስታውሱኝ ነበር ነቢ الصلاة والسلام። أنت أعلم من محمد عليه الصلاة والسلام። ከነቢ የበለጠ የሚያውቅ ማን ያለው? ከነቢ ይበልጥ አላህ የሚፈራ ማን ያለው? ከነቢ ይበልጥ ለአላህ تبارك وتعالى ታዛዥ የሆነ ማን ያለው? ከመሆኑም ጋር ሰሓቦቻቸውን እኔ ረሳለሁ ስረሳ አስታውሱኝ ይሏቸው ነበር عليه الصلاة والسلام። ሹራ ያደርጉ ነበር ከሰሓቦቻቸው ጋር። በድር ዘመቻ البدر الكبرى التي نصر الله بها الإسلام والمسلمين وغفر لمن حضرها መጀመሪያ ያረፉበት ቦታ የተመረጠ ቦታ አልነበረም። አልሙንዚር የሚባለው ሰሓቢ ወደ ነቢ መጥቶ يا رسول الله أهذا المنزل أنزلك الله إياه أم هي الحرب والخديعة አላቸው። ይህ እርሱ የሰፈሩበት ሰራዊቱ ያረፈበት ቦታ አላህ እዚህ ጋር አረፍ ብለውት ነው ወይስ እንዲሁ ከጦርነት አንጻር ይሄን ቦታ መርጠው ነው ሲላቸው፣ لا إنما هي الحرب والخديعة እንዲሁ እንደ ጦር መሪ መርጬው እንጂ አላህ እዚህ ጋር አረፍ ብሎኝ አይደለም አላቸው። እንግዲያውስ ይሄ የሚሆን ቦታ አይደለም። ወደ በድር ብዕር ጠጋ ብለን ዙሪያው ላይ ያሉ የውሃ ጉድጓዶችን ደፍነናቸው ዘግተናቸው ለእኛ ብቻ አንድ አስቀርተን እዚህ ጋር እንረፍ። ሙሽሪኮች ኩፋሮች የውሃ ጥም ሲያቃጥላቸው ወደ ቁልቁል ይመጣሉ ወደኛ፣ ይሄኔ እናፈናቸዋለን አላቸው። ረሱል ሰለላሁ ዐለይሂ ወሰለም አልሙንዚር በነገራቸው መሰረት እሺ ብሎ ቦታውን ለቀው ወደ በድር ስፍራ ሄደዋል። በድር የጉድጓዱ ስም እዛ ጋር ጂሃድ ሲደረግ የሰፈሩበት ቦታ ማለት ነው። أنا رسول الله كيف تنصحني كيف توجهني አላለም። ዛሬ በእድሜ የበልጠህን ሰው ብትመክረው አሊያ ደግሞ ከአንዳንድ ሁኔታዎች አንጻር በአስተሳሰብ በግንዛቤ ትልቅ የሚባልን ሰው ብትመክረው የሚሰጠህ ምላሽ ሌላ። እቺ ምድር ከረሱል የሚበልጥ ሰው ረግጧት አያውቅም። የትኛውም ሴት ረሱል የሚያክል ወንድ ወይም ልጅ ወልዳ አታውቅም። مع ذلك ሰዎች ራሳቸውን አያውቁም። ራሳቸውን የሚያዩበት መነጽር ለየት ያለ ነው። ምክር አይቀበሉም። ሌላ ባለንበት ጊዜ መካሪም እየቀነሰ መጥቷል። ምክንያቱም ስትመክር ሰዎች ምላሻቸው ሌላ፣ ምከረኝ የሚል ናደር የተረሳ ሱና ነው። ከዛ አብዱላህ ብን ዓባስን ታላቁን ሰሓቢ አንዱ ተማሪያቸው ምከረኝ አላቸው። قال نعم اتق الله፣ እሺ እመክርሃለሁ፣ አላህን ፍራ፣ اتبع ولا تبتدع። በሰሓቦች ዘንድ ሱናን ተከተል፣ አዲስን ነገር አትፍጠር። ለታቢዕ ይሄን ከተባለ في القرون المفضلة بل في أوائلها ይህ ከተባለ ባለንበት ዘመን ስለ ሱና ሁሌ ሊነገር ሰዎችን ሁሌ ከቢድዓ ልናስጠነቅቃቸው ይገባል። وهكذا ዓብዱላህ ብን ዑመር ታላቁ ሰሓቢ የታላቁ የአንጋፋው ሰሓቢ የዑመር ልጅ كل بدعة ضلالة وإن رآها الناس حسنة ብላ رحمه الله تعالى ورضي። ቢድዓ በሙሉ ጥመት ነው፣ ሰዎች መልካም ነው ቢሉም። መውሊድ ለምን ታከብራለህ ብትለው ቢድዓ ሐሰና ነው ይልሃል። ረጀብ ለምን ታከብራለህ? ቢድዓ ሐሰና ነው። የመሻይኾች ቀብር እያልክ ጉብኝት ዚያራ ለምን ትሄዳለህ? ነቢ አድርጓል ብትለው ቢድዓ ሐሰና ነው። لا ዓብዱላህ ብን ዑመር ታላቁ ሰሓቢ ነቢ ሰለላሁ ዐለይሂ ወሰለም እንደሞቱ አብዛኞቹ ሰዎች ለፈትዋ እየሄዱ ይጠይቁት የነበረው ዛሂድ ዓቢድ ወሪዕ نعم الرجل عبد الله لو كان يصلي من الليل ብለው የመሰከሩለት ሰው ቢድዓ ሁሉ ጥመት ነው፣ ሰዎች መልካም ቢድዓ አለ ቢሉም ያለ። ነቢዩ ዓለይሂ ሰላቱ ወሰላም ፈጅር ከሰገዱ በኋላ ወደ ሰጋጆች ዞረው ከእናንተ ውስጥ ህልም ያየ አለን ብለው ይጠይቁ ነበር። አዎን ካሏቸው ይፈስሩላቸው ነበር። ጥሩ ህልም ለጥሩ ሙእሚን ከታየለት ወይም ራሱ ካየ ከቡሻራዎች መሃል አንዱ። አኺር ዘመን ላይ በተለይ ሙእሚን መጽናኛን አያገኝም ትክክለኛ የሆነን ህልም እንጂ ራሱ የሚያየው ወይም ሰዎች የሚያዩለት ተብሎ። በንግግሩ እውነተኛ የሆነ ሰው ህልሙ እውነተኛ ይሆናል። ሁሌ ሱናን የሚጠብቅ ሰው የሚያየው ህልምም ትክክለኛ ይሆናል። ረሱል ዓለይሂ ሰላቱ ወሰላም ሰሓቦች ህልም አናይም ብዙ ጊዜ ሲሏቸው ምናልባትም ሱነነል ፊጥራን አትጠብቁም ብለዋቸዋል። ሱነነል ፊጥራ ማለት ቅድም የጠቀስናቸው ናቸው። አብዱላህ ብን ዑመር ብዙ ጊዜ እንደው አንድ የኔ ህልም አይቼ ረሱሉ ዓለይሂ ሰላቱ ወሰላም ህልሜን ቢፈቱልኝ ብለው ይመኙ ነበርና ከዕለታት አንድ ቀን አላህ ህልም አሳያቸው። ለነቢ መንገር መድፈር ከብዷቸው ለእህታቸው ለሐፍሳ ተናገሩ። አብዱላህ ብን ዑመር ልጅ ነበሩ። ሐፍሳ የነቢ ባለቤት ናቸው። ረሱሉ ሰለላሁ ዐለይሂ ወሰለም ሲመጡ የአብዱላህ ብን ዑመር ህልም ተነገራቸው። نعم الرجل عبد الله لو كان يقوم من الليل አሉ። በህልሙ መሰረት እጅግ በጣም ጥሩ ሰው ማለት አብዱላህ ነው፣ ሌይል ቢሰግድ ኖሮ አሉ ነቢ ሰላቱ ወሰላም። ህልሙ ተፈታ ማለት ነው። ኋላ ላይ የነቢዩ ምላሽ ተነገራቸው። ጥሩ ሰው አብዱላህ ነው ሌይል ቢሰግድ ተብለሃል አሏቸው። ይህን ከሰሙበት ጊዜ ጀምሮ አብዱላህ ብን ዑመር ሌይል ላይ አይተኙም ነበር። قولا وفعلا ትክክለኛ አማኞች ሙእሚኖች ነበሩ። ከረሱል ጋር ሰለላሁ ዐለይሂ ወሰለም ቁጭ ባሉበትም ረሱሉ ዐለይሂ ሰላቱ ወሰላም ሰሓቦቻቸው አላህ ከፈጠራቸው ዛፎች ውስጥ አንዲት ዛፍ አለች፣ ምኗም ጠብ የማይል ሁሉ ነገሯም ያገለግላል። ሰሓቦች የተለያዩ የዛፎችን ስም ያነሱ ጀመር። ማንም መልስ አልሰጠም። ላክን ይሄ ወጣቱ ሰሓቢ አብዱላህ ብን ዑመር መልሱን አግኝተውት ነበር። አቡበክር፣ ዑመር ነቢ ባሉበት ማውራት ከበዳቸውና ዝም አሉ። አደባቸውን ተመልከቱ። አብዛኞቹ ዑለሞች ከሰሓባ ከታቢዕ አሁንም ድረስ ያሉትን ሲራቸውን ስናይ ዕልሙን ያገኙት ብዙ በመቅራት ሳይሆን በአደብ ነው። ከብዙ ዕልም ይልቅ ብዙ አደብ ያስፈልገናል ይሉ ነበር ደጋግ ቀደምቶች። ኢማሙ ማሊክ እናታቸው ለትምህርት ስትልካቸው ሂድ ወደ ረቢዓ ከሐዲሱ በፊት አኽላቁን ተማር ትላቸው ነበር። አልመቅሱድ አብዱላህ ብን ዑመር ቤት ከገቡ በኋላ ለአባታቸው ለዑመር አባቴ ሆይ ነቢ የጠየቁትን ጥያቄ እኮ መልሱን አውቄው ነበረ፣ የቴምር ዛፍ ነው። ታዲያ ለምን ሳትነግረን እዛ? ይሄን በነቢና በሰሓቦች አጠገብ ብትናገርልኝ የብዙ ቀያይ ግመሎች ባለቤት ከመሆን ይበልጥልኝ ነበር አለ። አንተና ነቢ ባላችሁበት መናገር ከብዶኛል። ይህ ታላቅ ሰሓቢ ሐቂቃ ሲራቸው እጅግ በጣም ብዙ ነው ታሪካቸው። ወዒንደ ዚክሪ አሷሊሒነ ተተነዘሉ ረሕመ ተብሏልና ሲራቸውን ማንሳቱ የአላህ ረሕመት እንዲወርድ ስለሚያደርግ ነው። ይህ ትልቅ ሰሓቢ ምን ብለዋል? ቢድዓ በሙሉ ጥመት ነው፣ ሰዎች ጥሩ ነው ብለው ቢያስቡ ብለዋል። ጥሩ የሚባል ቢድዓ የለም። ጥሩ ቢድዓ አለ ብሎ ማለት ነቢ ሰለላሁ ዐለይሂ ወሰለም ጥሩ የሆነ ነገር አስቀርተዋል፣ አልደነገጉልንም ማለት ይሆናል። አስቀድሞ ሁሉ ነገር ደንግገዋል። ማንኛውም ነገር ሰዎች ሲያደርጉት ሚሊዮኖች ለምን አይሆንም የሚያደርጉት? ነቢ አርገዋል ወይ ብለን እንጠይቅ። አዎ አርገዋል፣ እኛም አብረን እናድርግ። አላደረጉም፣ ሺህ ምክንያት መደርደር አያስፈልግም። ተው። لو كان خيرا لسبقونا إليه الصحابة عليهم الصلاة رضوان الله عليهم وصلى الله على قائدهم። መጨረሻም አቡ ዑስማን አነይሳቡሪ ረሕመቱላሂ ዐለይሂ ምን ይላሉ? ሱናን የነፍስያው አሚር ያደረገ ሰው ሕክማን ይናገራል፣ ጥበበኛ ይሆናል። ቢድዓን የነፍስያው አሚር ያደረገ ሰው ሱናን የተወ ሰው።